እዚህ ግቢ ውስጥ ግን ምናልባትም የሚያስገርማችሁና የሚያስደንቃችሁ ስራ ላሳያችሁ ተዘጋጅቻለሁና ተከተሉኝ።
አይኗ ሌት ተቀን ከዚህ ችግኝ አይለይም።
ወዲያው ቀጥፌ እልካለሁ፣ ምሳ ላይ ይደርሳል።
ጥበቡ ከቦታው የሚመሳሰል ነገር መስራት ላይ ብቻ ነው።
ጤና ይስጥልን ተመልካቾቻችን። እንደሚታወቀው በዚህ በማሳ ፕሮግራማችን የምንዳስሰው የሀገራችንን የግብርና እንቅስቃሴ ነው። አዘውትረን የምንገኘው ደግሞ በገጠራማው የሀገራችን ክፍል ነው። ዛሬ ግን በዚሁ በመዲናችን አዲስ አበባ የካ ክፍለ ከተማ በተለምዶ ሲግናል ተብሎ በሚጠራው ሰፈር ውስጥ እንገኛለን። ምናልባትም ምን ነው ያለ ቦታ ተገኘህ ልትሉኝ ትችላላችሁ። እዚህ ግቢ ውስጥ ግን ምናልባትም የሚያስገርማችሁና የሚያስደንቃችሁ ስራ ላሳያችሁ ተዘጋጅቻለሁና ተከተሉኝ፣ አብረን እንመለከታለን። እንዴት ነህ ታደስ?
ሰላም ነው? እንዴት ነው?
ሰላም ነው?
ሰላም ነው አለ።
እንዴት ነህ ታደስ? ሰላም ነው?
ሰላም ነው።
እዚህ ነው። አዎ፣ በጣም የሚገርም ነው።
እንጨት በማድረግ እዚህ በትንሿ ቦታ ላይ ወደ ላይ፣ ምክንያቱም ቦታ በጣም ጠባብ ከመሆኑ የተነሳ እንዲህ ወደ ላይ መሄድ ስለሚቻል አጥሩ ላይ እንደምታዩት እቺ ባለችው ቦታ ላይ ናት እና በእንደዚህ አይነት system እንትን በማለት ወደ ላይ በመጠቀም አጥር ላይ ና እዚህ ነው እየሰራ ነው የምንገኘው።
እስኪ ደግሞ እዛ ጋር
በስፋት ደግሞ ያለው ያው ወደዚህ ነው። እንግዲህ ይሄን እንደምታዩት የቦታ ቁጠባ ነው ይሄን የምናደርገው። በዚህ ወጥተን ውሃ እንትን እያል ችግኞቹም ደግሞ ለምግብ የሚውሉና ለሌሎች ችግኝ ለውበት፣
ለጤና የሚሆን
ለጤና የሚሆን እነዚህ እየተለዩ ነው አሁን ለብቻ እንትን የሚሉትና ይሄንን የቦታውን የመጠቀም system ነው ይሄን ሁሉ አጥር ላይ የምንሰራ እንጂ ይሄ ወይን ነው።
ወይን ነው ያኛው
እነዚህ ሁሉ የምንጠቀመው እኛ ከውጭ የምንጠቀመው ነገር የለም። ባለው ቦታ ላይ በትንሿ ቦታ ላይ ነው። ምንም የሌለው ነገር የለም ማለት ይቻላል። ይሄ ዝኩኒ ነው። ይሄ አሁን እያፈራ ነው። እንዴት እንዳበበ አይተዋል። ይሄ ቡና ነው። ይሄ መደዳ እንዳለ ቡና ነው። የቅርብ ጊዜ ነው። ይሄ ደግሞ ያው የቆየ ነው፣ እያፈራ ነው ያለው አሁን ለተወሰነ ጊዜ በኋላ የሚደርስ ነው።
እስኪ ነካው።
ይሄ እያፈራ ነውና አሮጌ ጣሳ አሮጌ ቆርቆሮ አንጥልም እኛ በሱ ላይ ነው።
ያፈራል።
ይሄ እንደምታየው ነው። ይሄ አሁን ፕላስቲክ የተጣለ ነው፣ ለምንም የማያገለግል ዝም ብሎ የከተማውን ውበት የሚያበላሽ ነገር ነው። ግን እኛ ተጠቅመን ይኸው ችግኝ እየተጠቀመንበት ነው። ይሄንን ጣሳም ብትወስድ የተጣለ ጣሳ ነው። እዚህ ላይ በማስቀመጥ ፊጉን በዚህ ላይ እያስቀመጠን ከዚህ ነው ይሄ አዎ ለኮምፖስት ነው ለችግኝ የምናደርገው ነገር ማለት ነው።
አሁን ይሄ ብስባሽ ይሆናል እንደ ኮምፖስት
የትም የምንጥለው ነገር የለም ማለት ይቻላል። በዚህ ስትመጣም ይሄ ንቦች አሉ። እነዚህም ማሩም በአመት ቢያንስ 3 ጊዜ የምንጠቀምበት ይቆረጣል።
ይቆረጣል።
3 ጊዜ በአመት እና እነሱንም ከባለሙያዎቹ ጋር ግብአታቸውን የሚያስፈልገው ነገር ምግባቸውን ሌላ እነሱም ያው እዚህ የሚያብብ ችግኞች አበባዎች ስላሉ እነሱም ከዚህ ስለሚያገኙት የሚሰጡት ምርት ለቤት ምንም የምንቸገረው ነገር የለምና ከዚህ ነው።
የዚህ ለብዙ የከተማ ነዋሪዎች ትልቅ አርአያ መሆን የሚችል የከተማ ግብርና ተሞክሮ ጀማሪም ተንከባካቢም አስፋፊም አንድ ግለሰብ ናቸው። ለአትክልቶች ልዩ ፍቅር ያላቸው ወይዘሮ አበራሽ ዋቅጅራ። ነገር ግን ወደ ግቢያቸው ጎራ ባልንበት ወቅት ወይዘሮ አበራሽ ሀገር ውስጥ አለመኖራቸውን ከቤተሰቦቻቸው ሰማን። እናም ይህን የወይዘሮ አበራሽን መልካም ተሞክሮ ከቤተሰቦቻቸው አንደበት እናዳምጥ።
እኔ መቼም ነፍስ እስካወቅኩ ድረስ እሷ ከአትክልት ስትለይ አይቻት አላውቅም። በሊታውም ነች። አትክልት በጣም ነው የምትወደው እና በጣም አትክልት ትወዳለች። እንደውም በፊት ቦታው ሰፊ ነበር። አሁን ለዚህ ለመንገድ ብሎ ፈርሷል። ከዚህ መንገድ ብሎ ፈርሷል። እንደዛም ትሰራ ነበረ። ከድሮም ጀምራ እንዲሁ ነበረች እኔ እስከማውቀው ደረጃ ድረስ።
እሷ እንደነገረችን almost ከ15 ከ20 ዓመት በፊት ለከተማ ውበት ለተፋሰስ የሚሆኑ ችግኞችን ስታመርት እንደነበረው እኛም የምናውቀው ነገር አለ። በዛ ነበረ ልምዱ። በ2012 ኮሮና አገራችን በገባበት ሰዓት አብዛኛው ሰዎች ቤት በምንውልበት ጊዜ እነዚህ ነገሮችን መስራት ጀመር። የምንሰራ በአጠቃላይ በሁሉ ነገር ከልምዱም በፋይናንስም ባለው ነገር ከሷ ጋር ከሷ ስር ሆነን ባላት ልምድ እና ይህንን ችግኝ በቀን ውስጥ ከአራት ከአምስት ጊዜ በላይ እየዞረች እያየች ምን መሆን እንዳለበት፣ እንዴት መቀመጥ እንዳለበት፣ ሳይጎዳ ምን እይታው በቃ አይኗ ሌት ተቀን ከዚህ ችግኝ አይለይም።
ጠዋት ስትነሳ ወደ አትክልት ውስጥ ነች። ቁርሷ እንደውም አሁን ክረምት ስለሆነ ነው እንጂ እዛ ውስጥ ነው፣ ቢሮዋ ነው የምንለው። ቁርሷን እዛው ነው የምትበላው። በብዛት ቆስጣ ተጠቃሚ፣ የጎመን ተጠቃሚ ናት። እዚህ ከጎን ማታ ማታ ደግሞ አትክልቶችን ቲማቲሙንም ሽንኩርቱንም ከዚህ ወሳስደን እንደ ሾርባ ነገር ሰርተን እንሰጣታለን። አለቀ በቃ። እሷ ቁርሷንም ቆስጣ ምሷንም ቆስጣ ብትበላ ደስ ይላል።
ከወይዘሮ አበራሽ ዋቅጅራ ተሞክሮ ብዙ ትምህርት አግኝተናል የሚሉት ቤተሰቦቻቸው ከዚህ የከተማ ግብርና ስራቸውም በእጅጉ መጠቀማቸውን ይናገራሉ።
ሁሉ ነገር የምንጠቀመውም ከዚሁ ነው። ከዚህ ግቢ ደግሞ እንደምታየው የሚጣል አንድም ነገር የለም። ለራሳችን ለምግብ የሚሆነው፣ ከዛ ውጪ የሚሆነው ነገር ደግሞ ለዶሮ ለከብቶች የሚሆን ከዚህ ነው እና እንደምታየው ነው። ከዚህ የሚጣለው ነገር የለም እና ምንም የምንገዛ ነገር የለም። የሚገርም ነገር በየጊዜ የምናየው ነገር ስለሆነ አሁን ልክ አሁን አንተ እንደምታየው ነው። ለምሳሌ ጤና አዳም፣ ደማከሴ ምኑ የሚባለው ነገሮች ቡና ላይ፣ ሻይ ላይ፣ ሌሎች የምግብ አይነቶች ላይ የሚገቡ ነገሮች ናቸው። ይሄ አሁን ገባ የምንልበት ነገር የለም። ከዚህ ነው የምንጠቀመው።
በእውነት አሁን ቆስጣ በቆሸሸ ውሃ ጉድጓድ ወስዶ ውሃ ሲጨምሩበት ታያለ። ሰላጣውንም እንደዛ ነው። እኛ ግን ያንን ነገር የለንም፣ በእውነት የለንም። ከሌለ የለም ነው እንጂ ከገበያ ገዝተን አንበላ። ሁሉን ነገር ዝኩኒ ብትፈልገው አሁን አለ። እንዴት እነዚህ አሁን ዝኩኒ ነው፣ ጥቅል ጎመን አለ፣ ድንች አለ፣ ካሮትም፣ ቀይ ስር አለ፣ ማሩ አለ። አሁን ማር ስኳር ነው የሚገዛ ውጪ። እኛ ግን አሳያቸዋለሁ። ከመሄዷ ከ2 ቀን በፊት አስቆርጣ ነው የሄደችው በግብርና ለዛውም ምን የመሰለ ማር ነው የሚወጣው። ምን የመሰለ ማር በቃ ጽድት ያለ ነገር ነው። ከዛ በተረፈ ከውጪ ገዝቶ ምናልባት ጤፍ ካልሆነ በስተቀር አትክልት ነገርን ከውጪ ገዝታ አትጠቀምም። ቅቤ አሁን ከቤታችን ነው ከሰው ላይ የተረፈችን። አዎ ላሞች አሉ። ከሰው ከላሞቻችን የተረፈውን እናነጥርና ለእሷ እናደርግለታለን ለጤንነቷም። አይብ አለን፣ እንቁላል አለን፣ ሁሉ ነገር አለን።
ይህ በወይዘሮ አበራሽ ዋቅጅራና በቤተሰቦቻቸው አማካኝነት በመልማት ላይ ያለ የከተማ ግብርና ከቤተሰቡ ፍጆታ አልፎ የአካባቢውን ሕብረተሰብ ተጠቃሚ ማድረግ ችሏል። ለሌሎች ዜጎችም የስራ ዕድል ፈጥሯል።
እኔም ለስራ እድል ተፈጥሮልኛል። ብዙ ልምዶች እንዳገኝበትም ሆኖኛል። እንደምታየው ይኸው እዚህ በጠባብ ቦታ ላይ ነው ይሄን ሁሉ እንትን እያልን ያለ ነው እና በጣም አሪፍ ነው። በጣም ተጠቃሚ ሆኛለሁ። በጣም አሪፍ ነው። ተበፊቱ አሁን በጣም ጥሩ ነው። በጣም ጥሩ ተጠቃሚ ሆኛለሁ። የስራ እድል ይኸው እንደምታዩት እዚህ ነው። በቃ አሪፍ ነው ብቻ።
በጣም ጥሩ ጥቅም እያገኘው ነው። ይህን በማንከባከቤ ደግሞ በጣም ደስ እያለኝ ነው የማንከባከበው እና ማዘርም ያው ይህንን ስራ ለእኔ ፈጥረውልኛል እና ደግሞ ይህን በጣም በማንከባከቤ ደስ ይለኛል። ይሄ እዚህ ጋር ስንሰራ ደስተኛ ሆነን ነው የምንሰራው። በቃ ብዙ ነገር ነው ከዚህ የምንማረው ማለት ነው። እና ይህን በመማሬ ደስ ብሎኛል። አትክልቶች እንዴት እንደሚሆኑ፣ እንዴት ውሃ እንደሚጠጡ፣ እንዴት እንደምንከባከባቸው፣ እንዴት እንደሚኮተኮት ከዚህ ብዙ ነገር ተምሬያለሁ። እና አሁን ወደ ሌላ ነገር ወደ ሌላ ብሄድ ከዚህ የተማርኩትን እዚያ መስራት እችላለሁ ማለት ነው።
ወተቱ ሞሶ ወተት በጣም quality የጠበቀ ነው። በጣም ጥርት ያለ ወተት ነው። አሁን ይሄ ጥራት ያለው ወተት የሚገኘው ብዙ ጊዜ ወደ ገጠር አካባቢ ነው እንጂ እዚህ ከተማ መገናኘቱ በጣም ለከተማ ነዋሪውም ለእኛም ለሁላችንም ለማህበረሰቡም በጣም ጠቃሚ ነው።
ብዙ ተጠቃሚዎች ሆነናል። ለምሳሌ እነ ቆስጣ ማር በምትቆርጥበትም ሰዓት እንደዚሁ እንትን ታደርገናለች። ቤት ውስጥ ከብቶች አሏት። ከብቶቹ ያው የሚያመርቱት የምታመርተውን ከወተት ጀምረ አይብ፣ እነዚህን ሁሉ እንጠቀማለን። ዶሮ አሁን እንትን በምታደርግበት ሰዓትም ዶሮ በዓላት ሲኖሩ እንደ ስጦታም ነው። በተለይ አቅመ ዝቅተኛ ለሆኑ ሰዎች እንደ ስጦታም ነው የምታደርገው እና እጅግ በጣም ነው የምናከብራት።
የከተማ ግብርና በማንኛውም ቦታ የተለያዩ ዘዴዎችንና አሰራሮችን በመጠቀም በቀላሉ ሊተገበር የሚችል ዘርፍ ሲሆን አልሚዎችንም ጤናማ፣ ወጪ ቆጣቢና ትኩስ ምርቶችን ዘላቂነት ባለው ሁኔታ ከደጃቸው እንዲያገኙ ያስችላቸዋል። ከዚህ ባሻገር የከተማ ግብርና የማህበረሰቡን የምግብ ዋስትና ከማስጠበቅ በተጨማሪ ለስነ ምግብ ይዘት መሟላት ከፍተኛ አስተዋጽኦ ያበረክታል።
የመጀመሪያው level ምንድን ነው? ወጪህን መቀነስ፣ ለራስህ መብላት ነው። ቀጥሎ ደግሞ ምን ይመጣል? ከጠነከር ጥሩ ከሆንክ የተሻለ ካመረት ጎረቤት ሊሸምትህ ይችላል። ስለዚህ ጎረቤትም ጤናማ መሆኑ fair የሆነ ዋጋ፣ ተመጣጣኝ ዋጋ ካገኘ ህብረተሰቡ ለማን ብሎ ለራሱ ብሎ እኮ ነው የሚመጣ። ስለዚህ ከተመጋቢነት ባሻገር ወደ አምራችነትና ወደ አቅራቢነት የሚሸጋገርበት እድል በጣም ሰፊ ነው። በጣም ሰፊ የሆነ vegetable አምራች አለ፣ የጓሮ አትክልት፣ እንስሳት አርቢ አለ፣ ንብም አለ አዲስ አበባ ውስጥ በጣም በሚገርም ሁኔታ ማለት ነው። ስለዚህ በጣም ሰፊ ነው ጥቅሙ።
ይህን የከተማ ግብርና አስፈላጊነትና ጥቅም የተረዱ የየካ ክፍለ ከተማ ነዋሪዎችም ተሞክሯቸውን ይገልጻሉ።
ጥሩ ነው። ብታጥበውም ለልጆች ብትሰጥም fresh ነው። በቃ ለብ ለብ አድርገህ በመጥበሻ መብላት ለችኮላ ነገር እንዲህ ላብስል የለ እኔ ድግስ ቢኖርብኝ ከግቢ አልወጣም ራሴ ሆነ ለእሸት ለሚፈልግ ሰው ደግሞ እሰጣለሁ። የሚፈልጉ ከመጡ ዘመዶቼ ተከራይ ካሮቴም ግቢ ነው፣ ቆስጣዬም ጎመንም ግቤን ጥቅል ጎመን ሁሉ አምና ጥቅል ጎመን ነበረኝ። አሁን በዚያ በኩል አለ ደግሞ ጥቅል ጎመን በበረንዳቸውም በሃይላንድም በማዳበሪያም የተከራዩትም ቢሆን ምንም ችግር የለ እኮ። አንድ ግማሽ ጆግ ውሃ ለሁለቱ፣ አንድ ጆግ ውሃ ለሶስት ለአራት ይበቃቸዋል። ለምን ያርካታ ነው ለነሱ ሲወጡ ሲገቡ እንጂ በእንትን በረንዳቸው ላይ ጠርዞ ያለ አይደል እዚያ ላይ ቢያደርጉ ለነሱ በጣም ጥሩ ነው።
መጀመሪያ የህሊና እረፍት፣ ስራ የለኝም ነበረ። ይሄን ስራ ስጀምር ዋና target ኡ ትርፉ እሱ ሆነ ማለት ነው፣ ወደ ስራ መግባቱ። ከዛ በኋላ ለቤት ይቆረጣል፣ ድንችም ከዚያ አሁን ተነቅሎ ሄዳ አለ። መጀመሪያ ቤተሰብ ታበላለ፣ ከዛ ጎረቤት ይላል። ገበያ ላይም እየወሰዱ እሸጣለሁኝ። Fresh ነገር ሲሆን በጣም እንትን ነው። አሁን ማገዶ ላይ ራሱ አይፈጅም። ወዲያው ተደርጎ 5 ደቂቃ 10 ደቂቃ ይበስላል። ስለዚህ ከዚህ ይጀምራል ትኩስ ነገር መብላት። አይነ እያየ ስለሆነ ደግሞ በጣም ነው የምትረካው፣ እርካታ አለው። ወዲያው ቀጥፌ እልካለሁ፣ ምሳ ላይ ይደርሳል። ቆንጆ ነው። ከጓሮ መቅጠፍ በጣም አሪፍ ጤንነትም አለው እንጂ ምንም ስጋት አይኖርብህም። አሁን የምለው እንዲህ አሁን ቁጭ ያሉ ሰዎች ስራ አጣን የሚሉ ሰዎች በዚህ ግብርና ላይ ቦታ መንግስት ይሰጣል ቢጠቀሙ በጣም ትርፋማ ይሆናሉ ብዬ ነው ማስብ። አሁን ንብ ብዙም ባትቆርጥ አለው 5 ኪሎ 6 ኪሎ ይወጣዋል ከዚህ ላይ ቆንጆ ነው። እንደገና ደግሞ ባለፈው ዶሮ ሴቶች ዶሮዎች ነበሩኝ የእንቁላል እሱን ተጠቀምኩኝ በሽታ ምናምን በሚለው ምክንያት አውጥቼ ተሸጡና አሁን የስጋ ደግሞ መስከረም ላይ የሚደርሱ አሉ።
በጣም ብዙ ነገር ነው የጠቀመኝ። ምክንያቱም አንደኛ የባለቤቴን እጅ አላይም፣ በራሴ ገቢ ያለኝ በራሴ እጠቀማለሁ። ሁለተኛ ደግሞ ብዙ ተረፈ ምርት ያለውን ነገር ለቤቴ እጠቀምበታለሁ። አሁን ለምሳሌ ኩበት አስጠፍጥፌም ቢሆን ለማገዶነት እጠቀምበታለሁ። እንሸጠዋለንም። ብዙ ማገዶ ከተማ ውስጥ ባንጠቀምም እንሸጠዋለን።
የወተት ደንበኞች አሉት?
አዎ፣ ወተትም እንደዛው እናከራያለን። ጾም በሚሆን ሰዓት ደግሞ እንንጥና ቂቤም አይብም ሲፈታ እንሸጣለን። ቤትም ይኸው ሰርቻለሁ፣ አይተዋል። አዲስ ቤት፣ ድሮ ይሄ ነበር ቤታችን፣ ይሄ የጭቃው ቤት። አሁን የብሎኬት ቤት ሰርተናል። ልጆቼንም አስተምራለሁ፣ በጥሩ ሁኔታ አስተምራለሁ። ለቤቴም እንደ ልባችን ተጠቅመን እንኖራለን።
በአሁኑ ወቅት በሁሉም የአዲስ አበባ ክፍለ ከተሞች ውስጥ የከተማ ግብርና በስፋት መተግበር ይችል ዘንድ የአዲስ አበባ ከተማ መስተዳድር የአርሶ አደርና ከተማ ግብርና ልማት ኮሚሽን በየክፍለ ከተሞቹና ወረዳዎቹ ውስጥ ባሉ ጽሕፈት ቤቶቹ አማካኝነት የተለያዩ ጥረቶችን በማድረግ ላይ ነው። በየካ ክፍለ ከተማ የወረዳ 10 የአርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ደግሞ ጉዳዩ ከሚመለከታቸው አካላት ጋር በመተባበር በወረዳው ውስጥ የከተማ ግብርና በተሻለ ሁኔታ መተግበር ይችል ዘንድ የተጓዘበት መንገድ የሚበረታታ ነው።
እንደ ወረዳችን በርካታ የከተማ ግብርና ንቅናቄዎችን በተለይ ቀደም ሲል አሁን የመንግስት የትኩረት አቅጣጫ ከመሆኑ በፊት በፔለም ኢትዮጵያ በሚባል ድርጅት የተወሰኑ ግለሰቦች support select ተደርገው እነሱ ላይ ስራ የመስራት ስራ ነበር። አሁን ግን አጠቃላይ ሀገራዊ አቅጣጫው ይህንን focus በማድረጉ በተለይ ከተማ ግብርና ላይ ምግባችን ከደጃችን በሚል ሁሉም ሰው በጓሮና በቄው የሆነ ነገር አምርቶ ቢያንስ ምግቡን ከደጁ የሚችልበትን መንገድ ላይ የመንግስት አቅጣጫም ስለነበረ ይሄ በእቅድ ተይዞ በሁሉም እንደ ክፍለ ከተማም እንደ ወረዳችን ቢያንስ 3525 ሰው እናሳትፋለን ብለን 2400 ሰው ወደ ተግባር ማስገባት ተችሏል። ከዛ ውስጥ ባሉን ብሎኮች በሁሉም ወደ 47 ብሎኮች አሉ። በ47ቱም ብሎኮች ይህንን ተግባራዊ ለማድረግና ሰዎች በቀላሉ ምግባቸውን ከጓሯቸው የሚያገኙበትን ሂደት ተፈጥሯል። በዚህ ሂደት ላይም በርካታ ውጤቶች ለማግኘት ተችሏል ማለት ነው።
በማደግ ላይ ባሉ ሀገሮች ውስጥ ከተሞች በተስፋፉ ቁጥር ቀደም ሲል ለግብርና ይውል የነበረው የእርሻ መሬት በአብዛኛው ለከተሞች መስፋፊያነት ይውላል። ይህም ከእርሻ መሬቱ ይገኝ የነበረን ምርት ሙሉ በሙሉ ያሳጣል። ከዚህ ጋር ተያይዞ የሚመጣውን የምግብ አቅርቦት ችግር ለመቀነስ የከተማ ግብርናን ማስፋፋት ዋነኛ መፍትሄ ነው የሚለው ፔለም ኢትዮጵያም በየካ ክፍለ ከተማ ውስጥ በሚገኙ ወረዳዎች ውስጥ ለሚንቀሳቀሱ የከተማ ግብርና አልሚዎች የተለያዩ ድጋፎችን ሲያደርግ ቆይቷል።
በአብዛኛው የምንሰራው አቅም ግንባታ ነው። አቅም ግንባታ ሲባል ደግሞ አንደኛው የሚሰሩትን ስራ ማጠናከር ነው። ሁለተኛ የማያውቁትን ቦታ ሄደው እንዲያዩ ማድረግ ነው። ሶስተኛ የማቴሪያል እጥረት ሊያጋጥም ይችላል። ያ እንከናቸው ወይም እጥረታቸው መፍታት ነው። ጥገኝነት በማያመጣ መልኩ እገዛ ማድረግ፣ ስልጠና ማድረግ፣ ክትትል ማድረግ፣ እንዲጎበኙ ማድረግ እና ደስ እንዲላቸው እርስ በርሳቸውም እንዲገናኙ እያረክ ማገዝ ላይ ነው። በቦታው እየሄድክ እርስ በርሳቸው እየተወያዩ እገሌ ጋ ምን ተሰራ በአይናቸው እያዩ ነው የሚሰለጥኑት። ከዛ በኋላ ደግሞ በተግባር ይሰለጥናሉ። የመንግስት አካልም በጥሩ ሁኔታ እየያዘው ስለሆነ ያ ወደ ኋላ እንዳይንሸራተት እሱ ላይ ደግሞ ጠንክረን እንሰራለን።
ስለ ከተማ ግብርና ሲወራ በርካታ ሰዎች የማልማት ፍላጎቱ አለኝ፣ ነገር ግን በቂ የሆነ ቦታ የለኝም ይላሉ። ተመልካቾቻችን ከእናንተ መሀልም ይህን መልስ የሚጋራ ሰው አይጠፋም። ለመሆኑ የከተማ ግብርናን ለመተግበር በቂ የሆነ ቦታ ወይም የቦታ ስፋትና ጥበት ይወስነዋል? ይህን ጥያቄያችንን ዶክተር ኃይሉ አርያ ሊመልሱልን ተዘጋጅተዋል። ዶክተር እናመሰግናለን።
እኔም አመሰግናለሁ። የከተማ ግብርና ቦታ የማይወስነው መሆኑ ስሙ ራሱ የከተማ ግብርና፣ ከተማውን የሚመስል ግብርና፣ የቦታህን ያህል የሚመስል አስተሳሰብ እና ትግበራም እንደሚያስፈልግ ነው የሚነግርህ። ያ እንትን እግርህ የጫማህ ያህል ወይስ ጫማህ የእግርህን ያህል ማለት እኮ ነው። ስለዚህ ያለህን ቦታ የሚመስል አስተሳሰብ ይዘህ ነው ግብርና የሚጀመረው። ምክንያቱም ሰፊ መሬት የሚያስፈልገው ለምንድን ነው? ለመሮጥ ነው? ኳስ ለመጫወት ነው? የዛች ያህል ምግብ ማምረት አለብህ የሚያስብለው አሁንም እናየው ያለ ነው ማለት ነው። ለምን ግድግዳ ላይ የሚሰራ አለ? ለምን? ምክንያቱም ግድግዳ ላይ አትረማመድበትም፣ ማንጠልጠል ነው። ፎቶ የምታንጠለጥልበት የነበረው የሚበላ አንጠልጥለህ ትሰራበታለህ ማለት ነው። አንዳንድ አገሮች ደግሞ ተደራራቢ የሆነ ተንጠልጣይ የሆነ ነገር ይሰራሉ። በየቦታው እኮ አለ። ስላልተገነዘቡት ነው። ቢገነዘቡትና ሄደው ቢጎበኙ አሃ ለካ ይህችም እሰራለሁ። ያ ነው እንዲያውም እኛ ስልጠና የምናደርገው። እንመርጥና ምንድነው ችግራቸው እዚህ ያሉት ይሄ ይሄ ነው ቦታ ነው ከተባለ ቦታ እጥረት ባለበት አካባቢ የሚሰሩ ሰዎች ጋር ወስደህ ማስጎብኘት። ያኛ እንዴ ይሄማ እኔ እሰራዋለሁ ይላል በቀላሉ። ለካ አፍንጫ ስር ነው ያለው ብለው እንዲያስቡ ማድረግ ነው እንጂ ቦታ የግድ አይደለም። ለንግድ ነው ወይስ ለራስህ ልትበላው ነው? ስለዚህ ጥበቡ ከቦታው የሚመሳሰል ነገር መስራት ላይ ብቻ ነው።
በአሁኑ ወቅት የከተማ ነዋሪዎች በከተማ ግብርና ስራ ላይ እንዲሰማሩ ለማድረግ እየተከናወኑ ያሉ ጥረቶች የሚበረታቱ ናቸው። ይሁንና ወደ ስራ የገቡ አልሚዎች የሚያጋጥሟቸውን ችግሮች መፍታትና አስፈላጊውን ድጋፍ ማድረግ ለሌሎች አዳዲስ ጀማሪዎች ብርታት ይሆናልና አልሚዎች በተጨባጭ ያሉበትን ሁኔታ በስራ ቦታቸው ተገኝቶ መመልከት ጉዳዩ ከሚመለከታቸው አካላት ሁሉ የሚጠበቅ ተግባር ነው።
መንግስት አስቦበት ቦታ ቢሰጠን ከዚህ በላይ ለሀገር የሚሆነውን ነገር እናመርታለን። ለምሳሌ አሁን ይሄ ችግኝ ከዚህ በላይ ብናመርት ለራሳችን ብቻ አይደለም፣ ሰው በብርም ቢጠቀም አቅርቦቱ ከሌለው ገባ ላይ ሄዶ እኮ ገባ ላይ ሲኖር ነው ብር ይዘህ ስትሄድ ገባ ላይ ሲኖር ነው የሚገዛ። ከሌለው ግን ምርቱ ከሌለው ብሩ ብቻ ምንም መሆን ስለማይችል መንግስት ቦታ ቢሰጠን እኛ ከዚህ በላይ ሰርተን ራሳችንን መለወጥ የምንችልበት፣ ለሌላዎቹም ደግሞ ትርፍ፣ ለሌሎችም አርአያ የምንሆንበት ምንም ምክንያት የለም ብለን እናስባለን።